እስካሁን ያስኬድ ነው በጉባኤ ቤት የሚሰጠው መደበኛው የትርጓሜ ትምህርት ነው። ከዚህ በመቀጠል ደግሞ የታላቁ አባት የጻድቁ የዮሴፍን ታሪክ በኦሪት ዘፍጥረት ምዕራፍ 37 ቁጥር 1 ጀምሮ እስከ መጨረሻው ያለውን ታሪክ ነው የምንተነትነው። እንግዲህ ዮሴፍ እንደሚታወቀው ሁሉ የታላቁ ሰው የያዕቆብ ልጅ ነው። አባቱ ያዕቆብ እናቱ ራሔል ይባላሉ። ያዕቆብ እንደሚታወቀው ሁሉ ከእግዚአብሔር ጋር ለመነጋገር የበቃ፣ ስርዓተ ሰማይንና ስርዓተ ምድርን ያየ፣ የሰውን አምላክ መሆን የአምላክን ሰው መሆን የተረዳ፣ የድንግል ማርያምን ንጽሕና ቅድስና በወርቅ መሰላል አምሳል ያወቀና ኢየሱስ ክርስቶስ በአምሳለ ንጉሥ የተገለጸለት ልዩ ሰው ነው ያዕቆብ። ስለዚህ ከዚህ ታላቅ አባት ታላቅ ልጅ ተወልዷል። ያዕቆብ በነገራችን ላይ 12 ወንዶች ልጆችና አንዲት ሴት ልጅ ወልዷል። እሷም ዲና ትባላለች። ዮሴፍ የተወለደው ከራሔል ነው። ያዕቆብ እንደሚታወቀው ሁሉ የራሔል ባለቤት ነው። ከራሔል የተወለደው ዮሴፍ እጅግ በጣም የእግዚአብሔር ማደሪያ የሆነ፣ ሀብተ ራእይ የነበረው፣ ራእይ የማየት ሀብት የተሰጠው፣ የተሰወረ ምስጢር እግዚአብሔር የገለጸለት፣ በችግር ጊዜ ለወንድሞቹ ተስፋ የሆነ ሰው ነበረና ይሄ ዮሴፍ ከ11ዱ ወንድሞቹ ጋራ ይነጋገር ነበር ይላል፣ ይጫወት ነበርና የተገለጸለትን ምስጢር ለ11 ወንድሞቹ ይነግራቸው ነበረ። ያየው ራእይ እንደዚህ ነበር። ከዕለታት አንድ ቀን 11 ኮከቦች ፀሐይና ጨረቃ በሱ በኩል ላለው ኮከብ ሲሰግድ አየ ብሎ ለአባቱ ህልም ነገረው። አባቱ ታላቅ እንደመሆኑ መጠን ህልሙን ተርጉሞ 11ዱ ኮከቦች ወንድሞች ናቸው፣ ፀሐይ አባት ነኝ እኔ ነኝ፣ ጨረቃ እናት ናት። ሁላችንም በረሃብ ምክንያት ሳንገዛልህ አንቀርም። ነገር ግን ሰው ቀናተኛ ነውና ምንም ወንድሞች ቢሆኑ እንዳይቀኑብህ አለምኩ አለምኩ አትበል፣ ይጎዱሃል አለው። እሱ ወንድሞቼ ናቸው ምን ችግር አለው ብሎ ለወንድሞቹ ነገራቸው። እነሱም በዚህ ቅናት አደረባቸው። በሌላ ጊዜ እንዲሁ 11 ነዶዎች በሱ በኩል ላለው ነዶ ሲሰግዱለት አየና ደግሞ ለአባቱ ነገረው። አባቱም ራእዩ መልካም ነው፣ 11ዱ ነዶዎች የተባሉ ወንድሞች ናቸው። ወንድሞችህም እኔ አባትህም እናትህም በረሃብ ምክንያት ለአንተ ሳንገዛ አንቀርም፣ አንተ ትነግሳለህ። ነገር ግን አለምኩ አለምኩ አትበል፣ ወንድሞችህ ይጣሉሃል አለው። ሕፃን ነውና ከወንድሞቹም ፍቅርን እንጂ ቂምን ስለማያስብ ወስዶ ለወንድሞቹ ሲነግራቸው ወንድሞቹ ቀኑበት። ከዚህ በኋላ ወንድሞቹ 10ሩ ወንድሞቹ ከዕለታት አንድ ቀን በጎቻቸውን እየጠበቁ ሳለ አባታቸውን በግ ይጠብቁ ነበርና ወደ ሌላ ቦታ እዘዋቸው ሄዱ፣ አሰማሯቸው ይላል። ያዕቆብ ትንሹ እሱ ስለነበረ ልጆቹ በረሃብ እንዳይጎዱበት ለወንድሞች ስንቅ ይዘህ ሰጥታቸውና ብሎ ለዮሴፍ የወንድሞቹን ስንቅ የእሱንም ስንቅ ሰጥቶ ሰደደው ይላል። ስለዚህ ዮሴፍ ወንድሞቹን ፍለጋ ሲሄድ 3 ቀን ፈጀበት። በ3 ቀን ውስጥ ለሱ የተሰጠው ስንቅ አለቀ። ከዚህ አንጻር የወንድሞቼን ስንቅ አልበላም፣ አባቴ አደራ የሰጠ ለወንድሞቼ እንጂ ለእኔ ስላልሆነ አልበላም ብሎ በረሃብ እየተቸገረ እያለ የእግዚአብሔር መልአክ ተገልጾ ዮሴፍን ምንድነው የተቸገርከው? በረሃ ለበረሃ ለምን ትንገላታለህ? አለው። እርቦኝ ተቸግሬያለሁ አለው። ለምን ከያዝከው እንጀራ አትበላም አለው። ይሄማ ለወንድሞቼ የተፈቀደ እንጂ ለእኔ አይደለም አለው። ይህን ያህል የጸና ሃይማኖት የቀና ምግባር ሲኖርህ የአባትህን ፈጣሪ እግዚአብሔርን ድንጋዩን ዳቦ አድርግልኝ ብትለው ይሆንልህ የለምን ቢለው ወደ እግዚአብሔር ጸልዮ ድንጋዩን ዳቦ አድርጎለት ተመግቧል ይላል ታሪኩ።
ከዚህ በኋላ ያን ተመግቦ ወንድሞቹ ወዳሉበት ቦታ ሲሄድ እሱ ወንድሞቹን ሲያያቸው በፍቅር እየሮጠ ሲሄድ እነሱ ደግሞ ተበቅለውት ነበርና መጽአ ዝኩ ሐላሜ ሕልም፣ ይሄ አለምኩ አለምኩ የሚል ህልመኛ መጥቷልና ኑ ገለን እንቅበረው፣ ከመቃብር ተነስቶ ህልሙን ያሳካ እንደሆነ በእኛ ይነግስ እንደሆነ እናያለን ብለው ተማከሩበት ይላል። እነሱ ወደ እሱ እየሮጡ እሱ ናፍቀውኛል ብሎ ወደ እነሱ እየሮጡ ሲገናኙ እየተቀባበሉ ደበደቡት። ከደበደቡት በኋላ ምግቡን ተቀብለው እሱን ከቀበሮ ጉድጓድ አስገብተው ጉድጓዱን በድንጋይ ገጥመው ከዚያ ላይ ሆነው ምግባቸውን ይበሉ ጀመር ይላል። ምግባቸውን ከበሉ በኋላ ከብት የሚመልሱት በተራ ነበረና ተራው የሮቤል ተራ ነበረ። ሮቤል በጎችን ሊመልስ ሲሄድ ይሁዳ የሰቃሌ እግዚእ ይሁዳ ምሳሌ ፊት አውራሪ ነውና ወንድማችን ከምንሸጥ ከምንገለው እንሽጠው፣ ወንድማችን የአጥንታችን ፍላጭ የስጋችን ቁራጭ ነው፣ ገለን ምን እናገኛለን? ብንሸጠው ወርቁ ይጠቅመናል፣ ብሩ ይጠቅመናል ብሎ እንሽጠው ብሎ መከራቸው። በዚህ ተስማምተው ዮሴፍን ለእስማኤላውያን ነጋዴዎች አሳልፈው ሸጡት ይላል። በ20 ብር ሽጠውታል። እነዚያ ነጋዴዎች ደግሞ ወስደው 10 ብር አትርፈው በ30 ብር ለጲጥፋራ ሸጡት ይላል። ሮቤል ተመልሶ ቢመጣ ዮሴፍ ተሽጦ አገኘው። እጅግ በጣም አዘነ። ምክንያቱም ታላቅ ወንድም ነውና ታላቅ ወንድም የአባት ያህል ማሰብ ነበረበትና አዘነ። አንድም ሮቤል ከአባቱ እቅፍ ደርሶ ነበረና ምናልባት ዮሴፍን አድኜ ይታረቀኛል ብሎ መታረቂያ ይሆነኛል ብሎ ነበረ። ነገር ግን ስለተሸጠ አላገኘውም። ከዚህ በኋላ እንደዚህ ከሆነ ለአባታችን የምንሰጠው መልስ ማዘጋጀት አለብን። ዮሴፍን አውሬ በላው ለማለት የፍየል ጠቦት እንረድና ልብሱን በደም ቀብተን አውሬ በላው ብለን ለአባታችን እንስጠው ብለው የፍየሉን ጠቦት አርደው የዮሴፍን ልብስ በደም ቀብተው ወደ አባታቸው ወሰዱት። ያን ብላቴና ወደ እኛ ሰደኸው ነበርን? እነሆ ልብሱን ደም ተነክሮ አገኘነው ብለው ለአባታቸው ሰጡት። አባታቸውም በዮሴፍ ሞት አዝኖ ዓይኑ ጠፍቷል ይላል። ከዚህ በኋላ ዮሴፍ በግብፅ ተሽጦ ከጲጥፋራ ቤት ሳለ እግዚአብሔር ከዮሴፍ ጋር ስለነበረ የጲጥፋራ ቤት በበረከት ሞላ፣ ተትረፈረፈ። ጲጥፋራም የዮሴፍን ደግነት አይቶ በውስጥም በውጭም ያለውን እንዲያዝበት እንዲናዝዝበት ለዮሴፍ ፈቀደለት። ዮሴፍን በገንዘቡ ላይ ሾመው። እንዲህ እያደረገ በተከበረበት ቦታ ላይ አንድ ፈተና መጣበት። ሰይጣን በብእሲተ ጲጥፋራ ላይ ፈተና አመጣበት። ብእሲተ ጲጥፋራ ዮሴፍ መልከ መልካም የ17 ዓመት ወጣት ስለነበረ መልከ መልካም ስለነበረ በመልኩ ተነድፋ ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት በዝሙት ጦር ተነደፈች ይላል። አላፈረችም። ከዕለታት አንድ ቀን ዮሴፍን እጅግ በጣም እወድሃለሁ አፈቅርሃለሁና ከኔ ጋር የስጋ ግንኙነት አድርግ፣ ፈቃዴን ፈጽምልኝ አለችው። ዮሴፍ አንድ ነገር አላት። ጌታዬ ጲጥፋራ በሁሉ ነገር አሰልጥኖኛል፣ በውጭም በውስጥም ያለው የኔ ነው፣ እሱ የሚያውቀው ነገር የለም። አንቺ ግን ባለቤቱ ነሽና በአንቺ ላይ አላሰለጠነኝም። በዚያውም ላይ በእግዚአብሔር ፊት ኃጢአት አልሰራም። እፎ እገብር ኃጢአተ በቅድመ እግዚአብሔር፣ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አላት። ይህንም አልተቀበለችውም። ለብዙ ዘመናትና ለረጅም ወራት ጥያቄ ስታቀርብለት ከቆየች በኋላ ከዕለታት አንድ ቀን ዮሴፍ ከቤተ መዛግብት ከዕቃ ቤት ገብቶ የወጣውን ሲያስገባ የገባውን ሲያናፍስ ሰው አለመኖሩን አይታ ጭልታ ጊዜ ተመልክታ ዛሬ ሰው የለምና አብረን እንተኛ አለችው ይላል። ዮሴፍ አንቺ በስጋ ዓይን የምታየው ሰው ባይኖር እግዚአብሔር ያየናል፣ ይህን አላደርገውም አላት። ተራምዳ ልብሱን ያዘችበት፣ ልብሱ ከወደ ኋላው ተቀደደ። ሰው ባሪያ ሲገዛ ሰራተኛ ሲገዛ መልከ ጥፉ ሰራተኛ ይገዛል እንጂ ከሱ የበለጠ ዓይንና ጥርሱ የሚያጣቅስ ደምግባቱ ያማረ የሰመረ ብላቴና እገዛለሁ ብሎ አምጥቶ በእመቤቴ የዘበትኩባት ለማለት ልድፈርሽ አለኝ ብላ ነገረቻቸው። አሕዛብ ምንም እንኳ እንደ እስራኤል የቀና የጸና ሕግ ባይኖራቸውም ፍርድ ጠንቃቂዎች ናቸውና የእሷ ልብስ ከወደፊቷ የእሱ ልብስ ከወደኋላው እንደተቀደደ አይተው አይ ፈቃዱስ ያንቺ ይመስላል፣ ነገር ግን አንቺን ከምናሳዝን እሱ ይዘን ብለው ዮሴፍን ይዘው አስረውት ቆዩ ይላል። ጲጥፋራ ከዋለበት ውሎ ቢመጣ ይህን ነገሩት። ሰው ሰራተኛ ባሪያ ሲገዛ መልከ ጥፉ ባሪያ ይገዛል እንጂ መልከ መልካም ባሪያ ገዝተህ ልድፈርሽ አለኝ፣ አዋረደኝ፣ በእመቤቴ ዘበትኩባት አብሬ የተኛው ለማለት አለችው። እሱም የዮሴፍን ደግነት እያወቀ አያደርገውም፣ ሐሰትሽ ነው ውሸትሽ ነው ሳይል ለቅናት የለው ጽናት እንዲሉ ያደርጋል እንጂ በሁሉ አሰልጥኘዋለሁ ብሎ በጥፊ መጥቶ እስር ቤት እንዲገባ አደረገው። ከፈርዖን እስረኞች ጋር ተጨመረ። ከዚህ በኋላ ከእስር ቤት ገብቶ ዮሴፍ አሁንም ስራውን አላቆመም። ዮሴፍ ያደረ ዮሴፍ ዘእንበለ ሲመት ይላል፣ ያለ ሹመት አላደረም። በዚያ በፈርዖን ቤተ መንግስት የሚኖሩት እስረኞች ምግባቸው ሲመጣ እየተቃሙ እየበሉ ለራትም ለምሳም የሚሆናቸውን ሳይጠግቡ እንዲሁ ይኖሩ ነበርና ዮሴፍ አንድ ስራ አሰራላቸው። ምግብ በሚመጣ ጊዜ የአንዱን ሰው ምግብ ተካፍላችሁ መብላት የለባችሁ። ምግቡ ሲመጣ መቀመጥ አለበት፣ የምሳ ሰዓት መኖር አለበት፣ የራት ሰዓት መኖር አለበት ብሎ የምሳ ሰዓት ወሰነላቸው። በዚያውም ስርዓተ ጾምን እያለማመዳቸው ነው። ምግባቸው ተሰብስበው በአንድ ላይ በምሳ ሰዓት ሲበሉ ከዚያ በፊት ራትም ምሳም የማይበቃቸው የነበረውን ምሳቸው ለራት ተረፋቸው ይላል። ይህን ጥበብን አይቶ የእስር ቤቱ ኃላፊ፣ የማረሚያ ቤቱ ኃላፊ አይ አንተ ጥበበኛ ነህ፣ ይህን ማረሚያ ቤት መምራት የምትችለው አንተ ነህና የቁም እስረኛ ሆነ በዓይን ቁራኛ እየታየ ታራሚዎችን መምራት ትችላለህ ብሎ በታራሚዎች ላይ ሾመው። ለ2 ዓመታት ሲመራቸው ቆየ። አሁንም በአባቱ ቤት ያልተለየው መንፈስ ቅዱስ ሕልም ራእይ ሲገልጽለት የነበረ መንፈስ ቅዱስ አልተለየውምና ሁለት የፈርዖን ባለሟሎች የእንጀራ አሳላፊና የጠጅ አሳላፊ በሰሩት መጥፎ ስራ ታስረው በእስር ቤት እያሉ ራእይ አዩ ይላል። የጠጅ አሳላፊው ሶስት የወይን ዘለላዎች በእንቅብ አድርጌ በወርቅ ጽዋ ጨምቄ ለንጉሱ ለፈርዖን ስሰጥ አየው፣ ንጉሱ ፈርዖን ሲቀበለኝ አየው አለው። የእንጀራ አሳላፊው ሶስት እንጀራዎች በሶስት እንቅብ ተሸክሜ ስሄድ አዕዋፍ ከእንቅቡ ላይ እየተቃሙ ሲወስዱብኝ አየው ብሎ ነገረው። የሁለቱንም ተርጉሞላቸዋል፣ ተርጉሞባቸዋል። የጠጅ አሳላፊውን ሕልም መልካም ነው። ሶስቱ እንቅቦች የሶስት ዕለታት ምሳሌ ነው። ሶስት የወይን ዘለላዎች የሶስቱ ዕለታት ምሳሌ ናቸው። ከ3 ቀን በኋላ ፈርዖን የልደቱን ቀን ያከብራል። አሕዛብ የተወለዱበትን ቀን ያከብራሉ። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣንበት ነው ሲሉ ያን ጊዜ ከግብዣው በኋላ በዓሉን ግብዣውን ሲገመግሙ የጠጅ አሳላፊው አጥፍቶ ያገኘዋል። ያን ጊዜ አንተን ወደ ስልጣንህ ይመልስሃል አለው፣ ተረጎመለት። የእንጀራ አሳላፊውን ፈርዖን የእንጀራ አሳላፊውን ይገመግማል፣ መልካም እንዳደረገ አይቶ አንተን ወስዶ ያሰቅልሃል። ንጉሥ ያስገደለውን አንበሳ የሰበረውን የሚቀብረው የለምና አዕዋፍ ይበሉሃል ብሎ ተርጉሞላቸዋል። ከዚህ በኋላ ፈርዖን የልደቱን ቀን አስከብሮ የጠጅ አሳላፊውን ወደ ቀድሞ ስራው መልሶታል። የእንጀራ አሳላፊውን አሰቅሎታል። ዮሴፍ ይህን ሲተረጉምላቸው ያላግባብ በግፍ ታስሬያለሁና አዘክረኒ በቅድመ ፈርዖን እግዚእከ፣ በጌታዬ በፈርዖን ዘንድ አሳስበኝ ብሎት ለጠጅ አሳላፊው ነግሮት ነበርና ሰው ለራሱ ከተመቸው ለሰው አያስብምና ዮሴፍን ረስቶት 2 ዓመት ቆይቷል። ከ2 ዓመት በኋላ ፈርዖን ሕልም አየ። ሕልሙም ሰባት የከሱ ላሞች እና ሰባት የወፈሩ ላሞች ከባሕር ሲወጡ የከሱት ላሞች የወፈሩትን ላሞች ውጠዋቸው ከክሳታቸው ሳይመለሱ አየ። በሌላው ቀን ደግሞ ሰባት የደረቁ የሰለሉ ነዶዎችና ሰባት እሸቶች ነዶዎች አየ። የደረቁት የሰለሉት ነዶዎች እሸቶች ነዶዎችን ውጠዋቸው ከመድረቃቸው ከክሳታቸው ሳይመለሱ አየ። ይህን ሕልም አይቶ ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠቢባን መፈክራነ ሕልም ነበሩና ተርጉሙልኝ አላቸው። መንፈስ እግዚአብሔር አላደረባቸውምና መተርጎም አቃታቸው። በችግር ጊዜ የተረሳ ሰው ይታሰባልና ያ የጠጅ አሳላፊው የቀደመ በደሌን አስባታለሁ፣ አንተ ንጉሳችን ፈርዖን እኔንም የእንጀራ አሳላፊውንም ባሳሰርከን ጊዜ አንድ ከዕብራዊ ተሽጦ የመጣ ዮሴፍ የሚባል ሰው ነበረ። ሕልም አይተን ተርጉምልን ብለው ለእኔ ተረጎመልኝ ሆነልኝ፣ ለእሱም ተረጎመበት ሆነበት። ከእሱ ውጭ ሌላ የሚተረጉምልህ ሰው የለምና እሱን አስመጥተህ አስተርጉም አለው። ፈርዖንም ይህን ሰምቶ ዮሴፍን ልብሱን ቀይራችሁ፣ ገላውን አጥባችሁ፣ ጸጉሩን አስተካክላችሁ፣ ጫማ አልብሳችሁ አምጡልኝ ብሎ አዘዘ። ዮሴፍም ከእስር ቤት ወጥቶ ገላውን ታጥቦ ልብሱን ቀይሮ ጸጉሩን አስተካክሎ ወደ ፈርዖን ቤተ መንግስት ገባ። ፈርዖንም ሕልም ትተረጉማለህ አሉ። ትተረጉምልኛለህን አለው። ሕልምን እንጂ እግዚአብሔር የገለጸለት ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል። በል ንገረኝ ልተርጉምልህ አለው። ከዕለታት አንድ ቀን በሕልሜ ተኝቼ ሳለሁ ሰባት የከሱ ላሞችና ሰባት የወፈሩ ላሞች ከአንድ ባሕር ወጥተው ሰባት የከሱት ላሞች የወፈሩትን ውጠዋቸው ከክሳታቸው ሳይመለሱ አየሁ። ሰባት የደረቁና የሰለቱ ነዶዎች ሰባት ያልደረቁ የለመለሙ ነዶዎችን ውጠዋቸው ከክሳታቸው ሳይመለሱ አየሁ ብሎታል። ንጉሥ ሕልሙ መልካም ነው፣ ተወራራሽ ሕልም ነው። ሰባት የከሱ ላሞችና ሰባት የሰለቱ ነዶዎች አንድ ወገን፣ ሰባት የወፈሩ ላሞችና ሰባት የሸቱ ነዶዎች አንድ ወገን ነው። በአንድ ዘመን መታየታ በአንድ ባሕር መታየታቸው ሁሉም በአንተ ዘመን ይደረጋሉ። ሰባት የከሱት ላሞች ሰባት ዘመን ረሃብ ይሆናል፣ የዛ ምሳሌ ነው። ሰባት የወፈሩ ላሞች ሰባት ዘመነ ጥጋብ ይሆናል፣ የዚያ ምሳሌ ነው አለው። ስለዚህ ዘመነ ረሃቡ ብርቱ ስለሆነ በሰባቱ ዘመነ ጥጋብ የብሩን የወርቁን ግብር ትተህ ወደ እህል ግብሩን ቀይረህ ለሰባቱ ዘመነ ረሃብ የሚሆን እህል ሰብስብ ብሎ ተርጉሞለታል። ፈርዖንም በትርጓሜው ተደስቶ ወአልቦ ዘይጠበብ እምኔከ፣ ከአንተ የተሻለ ያወቀ የተራቀቀ ሰው የለምና አንተ ተሾምልኝ። ወአልቦ ዘእፈደፍደከ ዘእንበለ መንበረ መንግሥትየ፣ በዙፋን ከምቀመጥበት ወንበር በቀር ምንም የምበልጥ ነገር የለም፣ ሁሉንም ሰጥቼሃለሁ፣ አስረክቤሃለሁ ብሎ በሚቀመጥባት በቅሎ አስቀምጦ አዋጅ አስነግሮለታል። በዚህ ዮሴፍ በግብፅ ተሹሟል። ግብፅን በአንድ ቀን ተመርቷት አድሯል። ከዚህ በኋላ ዮሴፍ ስራውን ይጀምራል። በሰባቱ ዘመነ ጥጋብ የወርቁን የብሩን ግብር ወደ እህል ቀይሮ የእህል ግብር መሰብሰብ ጀመረ። የሚነቅዘውን እያስከካ እያስፈጨ፣ የማይነቅዘውን ጡብ እያሰራ ሪጎ ተራ እያሰራ መሰብሰብ ጀመረ። ሰባቱ ዘመነ ጽጋብ አልፎ ሰባቱ ዘመነ ረሃብ ሲመጣ ለግብፃውያን ስንዴውን እያወጣ መስጠት ጀመረ። በዓለሙ ሁሉ ረሃብ ሁኗል። ይልቁንም በከነዓን ረሃብ ጸንቷል። በከነዓን ረሃብ ጸንቶ ሳለ ያዕቆብ ከመንገድ ላይ ቆሞ ስለነበረው ችግር ሲያወጣ ሲያወርድ ነጋዴያን በግብፅ ስንዴ እንዳለ ሲያወሩ ሰምቶ ልጆቼ በግብፅ ስንዴ አለ፣ ሄዳችሁ ሸምታችሁ አምጡ፣ በረሃብ አንሙት አላቸው። 10ሩ የያዕቆብ ልጆች ወደ ግብፅ ስንዴ ሊሸምቱ ሲሄዱ ዮሴፍ ሁዳድ እያስወደደ ግብር እያስገበረ ሳለ በመንገድ 10 ሆነው ሲመጡ አያቸው። ወታደሮችን እነዚያ ሰላዮች ናቸውና ሂዳችሁ አምጧቸው አላቸው። ሂደው አመጧቸው። እናንተ ከየት የመጣችሁ ናቸው አላቸው። ከከነዓን የመጣን ነን አሉት። የአገሩን መጥበቅ መላላት፣ የሰውን ብርታት ጽናት ለማየት ለመሰለል የመጣችሁ ሰዎች ናችሁ፣ ሰላዮች ናችሁ አላቸው። እንዴት የአንድ ሽማግሌ ልጆች ሰው ሊሰልል ሲመጣ ከአንድ ቦታ አንዱ ከአንድ ቦታ አንዱ ሆኖ ይመጣል እንጂ የአንድ ሽማግሌ ልጆች በአንድ ላይ እንለቅ ብለን እንዴት ሰላዮች ነን እንመጣለን? እኛስ በረሃብ ምክንያት ስንዴ ልንሸምት የመጣን የአንድ ሽማግሌ ልጆች ነን አሉት። ዮሴፍም ውሸታሞች ደግሞ አንድ ሽማግሌ እንዲህ አስተካክሎ 10 ልጅ ይወልዳልን? እንዴት እንዲህ ትላላችሁ አላቸው። አረ እንዲያውም 12 ነበርን፣ አንዱን ቀበሮ በልቶታል፣ አንዱ ታናሽ ስለሆነ ከአባታችን ጋር አለ ብለው ነግረውታል። ሞተ ዮሴፍ ዜናሁ ወለዮሴፍ እንዳለ ባለቅኔው ነው። ከዚህ በኋላ እንደሱ ከሆነ አባታችሁ አባት ካላችሁ ታናሽ ወንድም ካላችሁም ያን ታናሽ ወንድማችሁን ካላመጣችሁ ከዚህ በኋላ ስንዴ አትሸምቱም፣ ለዚያም መያዣ ከእናንተ አንድ ሰው መቅረት አለበት አላቸው። ስምዖንን መያዣ አድርጎ አስቀርቶታል። ምክንያቱም ዮሴፍ በተሸጠ ጊዜ ይሸጥ ብሎ የተናገረ እሱ ነበርና መለየትን ይቅመሰው ብሎ ነው። ዮሴፍን ያህል ሰውስ በቀለኛ አይደለም እንዲህ አያደርግም ብሎ ረሃቡ ጸንቶበት ሰውነቱ ተገስጾ ነበረና መውጣት መውረዱን አይችለውም፣ ከዚህ ይቆይ ብሎ ስምዖንን አስቀርቶታል። ከዚህ በኋላ የመዛግብቱን የመጋዝኑን ኃላፊ ጠርቶ በአቁማዳቸው ስንዴ ሰፍረህ ስጣቸው፣ ምግባቸውን አዘጋጅላቸው ብሎ ወርቃቸውንም መልሰ በአቁማዳቸው ቋጥርላቸው ብሎታል። ስንዴውን በአቁማዳ መልቶ ወርቁን መልሶ ቋጥሮ ምግባቸውን ሰጥቶ ሰዷቸዋል። ከመንገድ ሲመለሱ በቅሎቻቸውን ገለባ ለማብላት አቁማዳቸውን ሲፈቱ ወርቃቸውን አንዱ ወርቁን ከአቁማዳው አገኘው፣ ሌሎቹን ሲፈቱ ከአቁማዳቸው ወርቃቸውን አገኙት። ገባተኒ ወርቄ፣ ወርቄ ተመልሳልኛለች እያሉ ሂደዋል። ከዚህ በኋላ ተገዝቶ የመጣ ስንዴ በረከት የለውምና አለቀባቸው። ዮሴፍ ስምዖንን ወዴት ትታችሁት መጣችሁ አላቸው። አገረ ገዡ እንዲህ ብሎ ጠየቀን፣ የአንድ ሰው ልጆች ነን እንጂ ሰላዮች አይደለንም ብንለው አንድ ሰው እንዴት አስተካክሎ ይወልዳል አለን። እንዲያውም 12 ነን አልነው። አንዱ ሁለቱ ወዴት አሉ ብሎ ጠየቀን። አንዱን ቀበሮ በልቶታል፣ አንዱ ከአባታችን ጋር ነው ብንለው ታናሽ ወንድማችሁን ካላመጣችሁ ከዚህ በኋላ አትመለሱም፣ እስከምታመጡት ደግሞ ስምዖን መያዣ ይሁን ብሎ አስቀረው ብለው ነገሩት። ያዕቆብም አዘነ። ዮሴፍን አውሬ በላው አላችሁ፣ ስምዖንን መያዣ አስቀረው አላችሁ። በችግር የደከመ ሰውነቴን በሐዘን ወደ መቃብር ልታወርዱት ነው ብሎ አዝኖባቸዋል። ከዚህ በኋላ የወሰዱት ስንዴ አለቀባችሁ፣ ሂዳችሁ ሸምታችሁ አምጡ አላቸው። ብንያምን ካልሰጠህን አገረ ገዡ መልሳችሁ ፊቴን አታዩትም ብሎናልና አንሄድም አሉት። ስምዖን ከዚያ መያዣ ሆኖ ቀረ አላችሁ። ዮሴፍን አውሬ በላው አላችሁ። ደግሞ ይህን የራሔልን ሽታ ወስዳችሁ ልትገሉብኝ ነው፣ አይሆንም አለ። ረሃቡ አልቻላቸው ሲል ዳግመኛ ሄዳችሁ ስንዴ ሸምታችሁ አምጡ አላቸው። እሱን ካልያዝን አንሄድም አሉት። ከዚህም ቢሆን ረሃብ ይገለዋል ውሰዱት ብሏቸዋል። ከዚህ በኋላ ወንድማቸውን ይዘው ወደ ግብፅ ሄዱ። ትንሽ ወንድማችን የምትሉት ይሄ ነው አላቸው። አዎን። ዳይንኑ ዝስኩ አረጋዊ አቡክሙ፣ ያ ሽማግሌው አባታችሁ ደህና ነውን? ከጤና ነውን? አላቸው። አዎን አሉት። ኄር ብእሲሁ፣ ሰውየው ደግ ሰው ነው ብሏቸዋል።
ከዚህ በኋላ አባታቸውን ስላመሰገነላቸው ሰገዱለት። ልጄ ወልድየ እግዚአብሔር ይሳልከ፣ ልጄ እግዚአብሔር ይጠብቅ ይቅር ይበል ከእነዚህ ክፉዎች ጋር የምትኖር ብሎ ብንያምን እቅፍ አድርጎ ስሞታል። ከዚህ በኋላ አገረ ገዡን ወስደህ ከእነሱ ጋር ግብር ገባለሁና ምግብ አዘጋጅ ስራላቸው ብሎት ዮሴፍ ቀድሞ ወደ ቤት ሄደ። በየቁጥራቸው ምግብ ተሰርቶላቸዋል። ከሮቤል ጀምሮ ሮቤል በዮሴፍ ቀኝ ይቀመጣል። ዙሮ ሲመጣ እንደ ትውልዳቸው ብንያም ከዮሴፍ አጠገብ ይቀመጣል። ከዚያ በኋላ ለነሱ ሁለት ሁለት እጅ ለዮሴፍ ለብንያም አምስት እጅ ጥሎለታል። ስለምን አርልቶ ነው ቢሉ አርልቶ አይደለም፣ እስኪ ደግሞ ዛሬ ይቀኑበት እንደሆነ ልያቸው ብሎ ነው። አንድም እነሱ ሁለተኛቸው ነው፣ እሱ እንግዳ ነውና እንግዳን ለማክበር ብሎ እየተመገቡ እያለ ቃጭል ድምፅ የምታሰማ ቃጭል አለችው። እሷን እያቃጨለ ይቺ ቃጭል ሮቤል ትላለች፣ ሮቤል የሚባል ከእናንተ አለ ይላቸዋል። አዎን። ይሁዳ ትላለች፣ ስምዖን ትላለች እያለ ስማቸውን በሙሉ ጠርቶ ከጨረሰ በኋላ ሁለት ሁለት እየሆኑ ሌሎቹ ሲጫወቱ ብንያም አንገቱን ደፍቶ ዝም ብሎ ተቀመጠ። እነሱ ሁለት ሁለቱ ነው ይጫወታሉ፣ አንተ ብቻህን አንገትን ደፍተሃል፣ ምን ሆነ ነው አለው። እነሱ ሁለት ሁለቱ ከአንዳንድ ሴት የተወለዱ ናቸው። እኔ አንድ ወንድም ነበረኝ፣ እሱንም ቀበሮ በላብህ አሉኝ። ከማን ጋር ልጫወት ብለኸኝ ነው? ብቻ ነኝ። ወንድሜ ቀበሮ ከበላው ጀምሮ እናቴ ከሞተች ጀምሮ አንገቴን ደፍቼ እኖራለሁ አለው። ዮሴፍም እንባው አልቻለው ብሎ ወደ ቤት ገብቶ እንባውን አፍሶ በውሃ ታጥቦ እንደገና ተመለሰ። ከዚህ በኋላ አገረ ገዡን ወይም ሰራተኛውን በአቁማዳቸው ስንዴ ምላላቸው፣ ወርቃቸውንም መልስላቸው፣ እኔ የምጠጣባት የወርቅ ጽዋ አለችና ከታናሹ አቁማዳ ከተህ እሱን አስቀርልኝ ብሎታል። በአቁማዳቸው ከሞላላቸው በኋላ ወርቁን ከመለሰላቸው በኋላ ጥቂት እንደሄዱ የመዛግብቱ አለቃ ጠርቶ ቆዩ፣ ዕቃ ሰርቃችኋል አላቸው። ኧረ እኛስ አልወሰድንም፣ ያመጣ ቀድሞ የወሰድነውንም ወርቅ አምጥተናል ተቀበለን አሉት። እኔስ ቀድሞ ወርቁን ተቀብያለሁ፣ ይሄ እግዚአብሔር የሰጣችሁ ነው ብሏቸዋል። ከዚህ በኋላ ከብንያም አቁማዳ እንዳለ እያወቀ መመርመር መፈተሽ ከሮቤል ይጀምራል። ከሮቤል ጀምሮ እስከ ብንያም ድረስ ሲፈትሽ ከብንያም አቁማዳ የዮሴፍን ወርቅ አገኘው፣ የወርቅ ጽዋ አገኘው። ወርቄን የሰረቀ የንጉሥ ታዛዥ ይሆናል ብሎ ወሰደባቸው። አባታችን በዮሴፍ ሞት አዝኗል፣ በስምዖን መቅረት አዝኗል። አሁን ደግሞ ብንያም ቀረ ስንለው አዝኖ ወደ መቃብር ይወርድብናል ብሎ ይሁዳ እኔን መያዣ ያዝ፣ እኔ የቆመውን እቆርጣለሁ፣ የወደቀውን እፈልጣለሁ፣ ብንያም ከዚህ ቢቀር ምን ያደርግልሃል አለው። የሰረቀኝን ትቼ ያልሰረቀኝን እንዴት እወስዳለሁ ብሎ ወስዷቸዋል። ከዚህ በኋላ ከዮሴፍ ወሰዳቸው። እናንት ሌቦች በጎ ያደረግኩላችሁ ክፉ ታደርጋላችሁ። ምግብ ስለመገብኳችሁ፣ ስንዴ ስለሰጠኋችሁ፣ ወርቃችሁን ስለመለስኩላችሁ ለምን እንዲህ ታደርጋላችሁ? ለምን የወርቅ ጽዋዬን ሰረቃችሁ? አላቸው። አረኛ አይደለንም፣ የዚያች ክፉ ልጅ የተረገመ ነው እንጂ እናቱ በክፋቷ በመንገድ በቅሎ ረግጧት ሙታ ቀረች። ደግሞ እሱ ከዚህ እንዲህ ያደርገናል አሉ ዮሴፍ እየሰማቸው። ከዚህ በኋላ ዮሴፍ እየሰማቸው ይህን ሁሉ መከራ ያመጣብን እኮ የወንድማችን በደል ነው፣ ቀድሞ አንሽጠው ብላችሁ አለ ሮቤል። እንዘ ሀሎ መተርጉም ማእከሌሆሙ ይላል። መተርጉም ዮሴፍ ከመካከላቸው እያለ የማይሰማቸው መስሏቸው ስላላወቁት። ከዚህ በኋላ ስገዱ አላቸው፣ አሰገዳቸው። ህልሙ በዚህ ተፈጽሞለታል። ከዚያ በኋላ በሉ አይዟችሁ፣ እኔ ወንድማችሁ ዮሴፍ ነኝ። እናንተ ለክፋት ብታደርጉት እግዚአብሔር ለመልካም ነገር አድርጎታል። እናንተ ወደ ግብፅ ባትሸጡኝ ኑሮ ይህን የረሃብ ዘመን አናልፈው ነበር። እግዚአብሔር ለበጎ ነገር ስላደረገው እኔ ነኝ አንተ ነህ እንሽጥ ያልክ እንሽጥ ያልክ እያላችሁ አትጣሉ። አባቴን ወደ ግብፅ አምጡልኝ ብሎ ለአባቱ መቀየሪያ ልብስ ዕቃውን የሚጭኑበት ሰረገላ በቅሎ ሰጥቶ ሰዷቸዋል ነው። እነሱም ሂደው ዮሴፍን በግብፅ አገኘነው ብለው ለያዕቆብ ነገሩት። ያዕቆብም እንዴት ከሞተ በኋላ ሰው ይድናል ብሎ ከተጠራጠረ በኋላ ሰረገላውን በቅሎውን አይቶ ልጄ ቢሆን ነው እንጂ ባዕድ ቢሆን እንዴት ሰረገላ በቅሎ ይልክልኛል ብሎ በዚህ አምኖ ዕቃውን ጭኖ ወደ ግብፅ ወርዷል። ከዚህ በኋላ ዮሴፍ አባቱና ወንድሞች ወደ ግብፅ ሲመጡ ከመንገድ ተቀብሎ እንግዲህ እናንተ የኔ ወንድሞች አውቃችኋለሁ፣ ኩራተኞች ናችሁ፣ ምን ስራ ታውቃላችሁ ሲሏችሁ ከብት መጠበቅ ከብት ማርባት ነው የምንችል በሉ። በረሃብ ጊዜ ከከብት የተጠጋ ሰው ነው ከረሃቡ የሚድነው። ሴቶችንም ምን ስራ ታውቃላችሁ ሲሏቸው እንጀራ መጋገር፣ ወጥ መስራት እናውቃለን በሉ። በችግር ጊዜ ከረሃብ የተጠጋ ሰው እየበላ እየጠጣ ይወጣል ብሎ መክሯቸው ነበርና ፈርዖን የዮሴፍ ወንድሞችና አባቱ መጡ ሲባል ደስ አለው። ከዚያ በፊት ኮብላይ ባሪያ አሰልጥኖብን እያሉ የግብፅ ሰዎች ይቃወሙት ነበርና የባለርስት የያዕቆብ ልጅ መሆኑን በሰማ ጊዜ ደስ ብሎታል። ከዚህ በኋላ ከፈርዖን ዘንድ ሂደው ሰገዱለት። ፈርዖን ያዕቆብን ስንት ዓመት ነው አለው። 130 ዓመቴ ነው። ዘመኑ ትንሽ ነው፣ ነገር ግን ይህም በመከራ ያለፈ ነው ብሎታል ነው። ከዚህ በኋላ ራምሴ በምትባል ለከብት በምትመች ቦታ አስቀምጧቸዋል። ዮሴፍም ከዚህ በኋላ ለግብፅ ሰዎች ስንዴ እየሰጠ ብራቸው ሲያልቅ መሬታቸውን እየተቀበለ የግብፅን መሬት በሙሉ ወደ ቤተ መንግስት አስገብቶት ነበር። ሌሎቹ መምለኪያነ ጣዖት ወደ ቤተ ጣዖት ሲሄዱ እሱ ወደ ቤተ መዛግብት እየገባ ስንዴውን ሲሰፍር ይውል ነበረ ነው። ወሜጠ ዘባኖ እምራማቲሆሙ ወተቀንያ እደዊሁ ውስተ አክፋር እንዲል እነሱ ወደ ቤተ ጣዖት ሲሄዱ እሱ ይመለስ ነበርና ከብዙ በጥቂቱ ከረጅሙ ባጭሩ የዮሴፍ ታሪክ ይህን ይመስላል።